ሀገራችን በአሁኑ ወቅት በአንድ በኩል ከጠላት ጋር በሌላ በኩል ደግሞ ከድህነት ጋር በሁለት ግንባሮች እየተዋጋች ስትሆን፣ ከጠላት ጋር የሚደረገው ጦርነት በሁሉም የጦር ግንባሮች ድል እየተመዘገበ ይገኛል። ታዲያ እነዚህ የተደቀኑብንን ፈተናዎችን ለማሸነፍ የሕዝቡ አንድነትና ትጋት የጎላ ሚና አላቸው የሚሉት የጎፋ ዞን አርሶ አደሮች፣ የሀገር ሉዓላዊነትን ለማስከበር የሚዋደቁ ሰራዊቶችን ከመደገፍ ባሻገር ጦርነቱ በኢኮኖሚ ላይ የሚያስከትለውን ጉዳት ለመቋቋም የተለያዩ አማራጮችን በመጠቀም ምርታማነትን ለማሳደግና የኑሮ ውድነቱን ለመቀነስ እየሰራን ነው ብለዋል።
ስንዴ ምርትና ወይ በቆሎ ምርት፣ የተለያየ እነዚህ ምርቶች ቢመረቱ ለአርሶ አደሩም የገበያ መናሩም ይረጋጋል የሚል ግምት ውስጥ በማስገባት መንግስት የሚያመጣውን ከአታክልቱ ምርት ጎን ለጎን ይህንን እንሰራለን ብለን ጀምረናል።
ዝናብ ብቻ ጠብቀን ከምንሰራ ባለን ውሃ፣ ባለን መሬት፣ ባለን ሙያተኞች ታግዘን ብንሰራ፣ በዛ በኩል መከላከያ ሰራዊቱ ጦርነቱን ሲያሸንፍ፣ እኛ ደግሞ በዚህ ካሸንፍ በኋላ እንዳንራብ እኛ ደግሞ እዚህ በምግብ ዋስትና በኩል እና ለሰራዊቱም ደጀን ለመሆን ጠንክረን መስራት ራቡንም ለማሸነፍ።
ጎፋ ዞን በመስኖ ከሚለማውም 6000 ሄክታር መሬት በቆላ ስንዴ እንደሚሸፈን የገለጹት የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አብርሃም ዞራም፣ ጦርነቱ የፈጠረውን የኑሮ ውድነት ለመቋቋም የተለያዩ አማራጮችን በመጠቀም ተጨማሪ ምርት ለማምረት እየሰራን እንገኛለን ብለዋል።
ጦርነቱ ጋር ተያይዞ የተፈጠረ የኑሮ ውድነት፣ የዋጋ ግሽበትና የምርት ክፍተትን ለመሸፈን የኢኮኖሚ ጦርነት ነው እያደረግን ያለ ነው። አሁን ያለንበት ወቅት ከወቅቱ አኳያ በጋ ነው። በበጋ ደግሞ በታወቀው ከዚህ በፊት ሲደረግም ሲሰራም እንደነበረው መስኖ ወቅት ነው። በመስኖ በመደበኛነት ከምናለማው በተጨማሪ ከዚህ በፊት በዝናብ የሚለማው በደጋ ብቻ ይመረታል ተብሎ ይታሰብ የነበረውን የስንዴን እርሻ በመስኖ በቆላ በማምረት ተጨማሪ ምርት ማግኘት አላማችን አድርገን ነው የተንቀሳቀስን ያለ ነው። ይሄ ማለት የምግብ ዋስትና ጉዳይ የህልውና ጉዳይ ከሆነ ማምረት የቻልን ሊመረት የሚችል ሰብል ያለ ያን ለማምረት የሚያስችል መሬት አለን፣ የሰው ኃይል አለን። ስለዚህ ይህን አስተባብረን ተጨማሪ ምርት ማግኘት የኛ ቁርጠኝነት ካልሆነ በስተቀረ ሌላ አካል መጥቶ ሊያለማልንም ሊያመርትም የሚችል ስለሌለ ያንን የሰው ኃይል አስተባብረን ምርት ማምረት አለብን ብለን ነው እየተንቀሳቀስ ያለ ነው።
ኃላፊው አክለው በየትኛውም የስራ መስክ የተሰማራ ህብረተሰብ የጠላትና የኢኮኖሚ ጦርነቱን ለመቋቋም የድርሻውን ሊወጣ እንደሚገባም አሳስበዋል።